በኢትዮጵያ በተለያዩ የፖለቲካና የሀሳብ መሪዎች እንዲሁም የህብረተሰብ ክፍሎች መካከል መሰረታዊ በሆኑ ሀገራዊ ጉዳዮች ላይ የሀሳብ ልዩነትና አለመግባባት ይታያል። ይህንንም ለመፍታት ሰፋፊ ሀገራዊ የህዝብ ምክክሮችን አካታች በሆነ መንገድ በማካሄድ ሀገራዊ መግባባት መፍጠርን በማሰብ እንደ ሀገር አገራዊ የምክክር ኮሚሽን ተቋቁሞ በርካታ ስራዎች እየተተገበሩ ይገኛሉ። ከተቋቋመ 7 ወራት የሚጠጉ ጊዜያትን ያስቆጠረው ይህ የምክክር ኮሚሽን የስራው አንዱ ተግባር የሆነውን በረቂቅ የተሳታፊዎች መለያና አጀንዳ ማሰባሰብ አሰራር ስርዓት ላይ ከሲዳማ ክልል ከተውጣጡ የተለያዩ ባለድርሻ አካላት ጋር ውይይት ማካሄድ ጀምሯል። እንደ ኮሚሽኑ ምክትል ዋና ኮሚሽነር ሂሩት ገብረስላሴ ገለጻ በእነዚህ ጊዜያት ኮሚሽኑ የተለያዩ ተግባራት ላይ ሲሰራ መቆየቱን ያነሳሉ።
የተሰጠን mandate ምን እንደሆነ በትክክል የመረዳት ጥረት ስናደርግ ቆይተናል። ከዛ በተጨማሪ በሌላ ሀገሮች ያሉትን ልምዶች ለመዳሰስ ሞክረናል እና ከዛ ደግሞ ቀጥለን ባለድርሻ አካላት ናቸው ብለው የሚገመቱትን የማህበረሰብ ክፍሎች identify አድርገን ለይተን አውጥተን ከነሱ ጋራ ምክክር ስናረግ ቆይተናል። ምክክር ስል ምን ማለት ነው? ስለ ሀገራዊ ምክክር ኮሚሽን ዓላማና ተግባር እና አካሄዳችንን እያሳወቅን እየተነጋገርን ሄደናል።
እንደ ምክትል ዋና ኮሚሽነሯ ገለጻ የውይይቱ መድረክም አሳታፊነቱን ይበልጥ ለማጠናከር ያለመ እንደሆነ አንስተዋል።
ከታች ወደ ላይ ነው የታሰበው። በዚህ ምክንያት በ grassroot level ያሉትን ማህበረሰቦች ለማነጋገር፣ ለማሳተፍ በሚደረገው ጥረት ላይ ከኛ የተሻለ በክልሉ የሚገኙ የማህበረሰብ ክፍልና ኃላፊዎች ምን እንደሆነ የሚያስቡት፣ ምን እንደሚያስቡ ስለ እቅዳችን ተጨማሪ የሚሰጡን የሚጠይቁን ጥያቄ ካለ እሱን ለማድረግ ዛሬ ተገኝተናል።
ኮሚሽኑ በዋናነት ተግባሩን ማከናወን እንዲችል ከክልሎች ጋር በስፋት ስራውን እንደሚያከናውን የተናገሩት የሀገራዊ ምክክር ኮሚሽን ኮሚሽነርና የኮሚኒኬሽንና ሚዲያ ክፍል አስተባባሪው ዶክተር ዮናስ አዳይ ገለጻ ይህ በቀጣይ ለሚሰሩ የኮሚሽኑ ስራዎች ግብዓቶችን ለማግኘት ያለመ መሆኑን ተናግረዋል።
በዋናነት የምንሰራው ከክልል መንግስታት ጋር ነው። ስለዚህ በአሁኑ ሰዓት የሚገኘው በእያንዳንዱ ክልል በተቻለ አሁን ከዚህ ውይይት በኋላ ግብአት ማሰባሰብ ነው ትልቁ ነገር።
እንደ ኮሚሽን ኮሚሽነሩ ዶክተር ዮናስ አዳይ ገለጻ በዚህ የሀገራዊ ምክክር ላይ የሚዲያና ኮሚኒኬሽን ዘርፉ አበርክቶ የጎላ መሆኑንም አንስተዋል።
በዋናነት በህዝብ ዘንድ የምክክሩ አስፈላጊነት እያንዳንዱ ግለሰብ፣ እያንዳንዱ ኢትዮጵያዊ የራሴ ሀብት ነው ብሎ ማየት እንዲችል ማድረግ፣ ልክ የህልውና ዘመቻው ሲካሄድ እያንዳንዱ ኢትዮጵያዊ ለሀገሩ እንደቆመ ሁሉ፣ ታላቁ ግድባችን በተመለከተ ሁሉም የራሴ ነው ብሎ ህዝቡ እንደተነሳ ሁሉ፣ በዚህም ጉዳይ ላይ የኔ ጉዳይ ነው፣ አዲስ የፖለቲካ ግንባታ ለማካሄድ እኔ ያገባኛል፣ ይመለከተኛል ብሎ ህዝቡ በንቃት እንዲሳተፍ ማድረግ ሚዲያና ኮሚኒኬሽን ትልቁ ድርሻ።
እንደ ሀገር ያሉብንን ችግሮች ለመቅረፍ ይህ አገራዊ ምክክር ወሳኝ መሆኑን በመድረኩ ያነሱት የሲዳማ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ፋንታዬ ከበደ ለዚህ ውጤታማነትም ሁሉም የበኩሉን እንዲወጣ ጠይቀዋል።
ሁላችንም ባለድርሻ አካላቶች እንደሆንን፣ ሁላችንም የስራ ኃላፊነት እንዳለብን ከዚህ እንደወሰድን የትኛውም የማህበረሰብ ክፍል ነው ይህንን መወያየት የሚችለው። Inclusive የሆነ፣ አካታች የሆነ፣ ማንንም የማይለይ፣ የማህበረሰቡ አቃፊ የሆኑ፣ popular የሆኑ የህብረተሰብ ክፍሎች ሁሉ መጥተው ተወያይተው ስለ ሀገራቸውና ስለ ህዝባቸው የሚሆነውን መወያየት እንዲችሉ ለማድረግ ሁላችንም የበኩላችንን መወጣት እንዳለብን በዚህ ለማብሰር ነው የምወደው።
እንደ ኮሚሽነሮቹ ገለጻም ከዚህ ምዕራፍ በኋላ ለሚኖሩ የኮሚሽኑ ተግባራት የሁሉንም ሀሳብ ለማሰባሰብና የምክክሩ ግብዓት ለማግኘት የተሻሉ እድሎች እንደሚኖሩም አንስተዋል።
እነዚህን ግብዓቶች ይዘን ሄደን የነበረንን ንድፍ ከሌሎች ክልሎች ባገኘነው ግብዓት ጋራ አብረን የምናሻሽልበት፣ የምናዳብርበትን ስራ እንሰራለን።
የህዝብን ግብዓት ማግኘት፣ ሁለተኛ የሲዳማ ክልል የሀገራዊ ምክክር ኮሚሽን ቅርንጫፍ ጽህፈት ቤት ለመክፈት መስማማት፣ ከተቻለ መክፈት፣ ከዚያም እስከ ዞን ድረስ፣ እስከ ቀበሌ፣ እስከ ወረዳ ድረስ ለመውረድ ከህዝቡ ጋር እዚህ መመካከር፣ ከዚያ በኋላ ወደ ሀገራዊ ውይይት እየገባን ስለሆነ ወደዚያ ራሳችን እያዘጋጀን ወደዚያ ያኮበኮብን እንገኛለን።